አልሐምዱሊላህ ወበዕድ። ሁለተኛው ነጥብ ዘረኝነትን የተመለከተ ነው። ዘረኝነት እንደሚታወቀው ሰዎችን በዘራቸው ወይም በጎሳቸው ላይ ተመስርቶ መበደል ወይም ያለአግባብ የሚገባቸውን መብት መከልከል ወይም ስለነሱ ትክክለኛ ያልሆነ ግንዛቤን አሳድሮ ማናናቅንና ማጣጣልን የሚያካትት ነው። እንዲሁ በዘር ወይም በብሔር ላይ ብቻ ተመርኩዞ ሰዎችን ያለአግባብ መለያየት፣ አንዱን ከፍ ሌላውን ዝቅ ማድረግም አንድ የዘረኝነት መገለጫ ነው። ምናልባት አንዳንዶች ላያስተውሉት የሚችሉት አንድ ቁም ነገር አለ። ዘረኝነት ሌሎችን በዘራቸው የተነሳ ማጣጣልና መጥላት ወይም ለጠላት መፈረጅ ብቻ ሳይሆን የራስን ዘር ያላግባብ ከፍ ማድረግ፣ ከሌሎች ሙሉ ለሙሉ የተሻለ እንደሆነ ማመንና ይህንንም መስበክ ከዚህ ከዘረኝነት መገለጫዎች ይመደባል። ታዲያ ዘረኝነት የተወገዘና የተኮነነ ስለመሆኑ በኢስላም አስተምህሮት ብዙ እንደተባለና እንደተነገረ የታወቀ ነው። ሙስሊም ያልሆኑ ወገኖችም የዘረኝነትን አስከፊነት ይናገራሉ። ጉዳዩ ከሃይማኖት ማንነት ባሻገር ሰዎች በሰውነታቸው ብቻ የሚጸየፉት ተግባር ነው። ዘረኝነት ከሰው ልጆች ታሪክ ጋር አብሮ የሚጠቀስ ነገር ነው። ከጥንት ጀምሮ አብሯቸው የኖረ አብሯቸው የዘመነ አንድ ጠንቅ ነው። ታዲያ ግን አንዳንድ ክስተቶች ዘረኝነትን በሰዎች መካከል ይበልጥ ያጎላሉ። በአብዛኛው ዘረኝነት በሰዎች ስብዕና ውስጥ ታምቆና ተደብቆ ይቆይና በሆኑ ምክንያቶች ሲኮረኮር ፈንድቶ ይወጣል። እንግዲህ የሰዎች ስብዕና የሚለካው በእንዲህ አይነት የፈተና ጊዜ በሚኖራቸው አቋም ነው። በጣም የሚደንቀው በዘረኝነት የማይጠረጠሩ አንዳንድ ወንድሞችና እህቶች ነገሮች ሲጋጋሉ እነሱም በዚህ የጥፋት ባህር ውስጥ መዘፈቃቸው፣ ሙስሊም ከመሆናቸው ጋራ ችግርን በማክሰም ፋንታ በእሳት ላይ ቤንዚን የሚያርከፈክፉ አሉ። አንዳንድ ንግግሮች ወይም ጽሁፎች የሰዎችን ማንነት ያጋልጣሉ፣ ስብዕናን ራቆት ያስቀራሉ። وكائن ترى من صامت لك معجب زيادته أو نقصه في التكلم لسان الفتى نصف ونصف فؤاده فلم يبق إلا صورة اللحم والدم كما يقول زهير بن أبي سلمى። የአንዳንድ ሰው ዝምታ ሊያስደንቅህ ይችል ይሆናል። ነገር ግን እስኪናገር ድረስ ነው። ልክ ሲናገር የሆነ ቃልን ሲወረውር የሰውየው ማንነት ይገለጻል። እናም አድማጩ ዘንድ ያለው ቦታ ወይ ከፍ ወይ ደግሞ ዝቅ ሊል ይችላል። ያም ሆነ ይህ ዘረኝነት ሁሉም ዘንድ እጅግ የተወገዘ አጸያፊ መገለጫ ነው። ታዲያ ሙስሊሞች ዘንድ ይህ ነገር ሲኖር ወይም በእነሱ ላይ ሲንጸባረቅ ደግሞ ይበልጥ የሚያሳዝን ይበልጥ የሚያጸይፍ ይሆናል። እንዲያውም መልእክተኛችን ዓለይሂ ሰላቱ ወሰላም አልሓሪት አልአሽዓሪ በሚያስተላልፉት ሐዲስ ላይ ምን ይላሉ? ወመን ደዓ ቢደዕወ አልጃሂልየቲ ፈሁወ ሚን ጁሳኢ ጀሀነም። የጃሂልያ ጥሪን የተጣራ እሱ ከጀሀነም ክምሮች አንዱ ነው። ይህ እንግዲህ የሚያስፈራ ዛቻ ነው። እናም ሰሓቦች ቃሉ ያ ረሱላላህ ወኢን ሳመ ወሰላ፣ አንቱ የአላህ መልእክተኛ ሆይ ቢጾምም ቢሰግድም አሉ። መልእክተኛው ምን ብለው መለሱ? ወኢን ሳመ ወሰላ ወዘዕመ አነሁ ሙስሊም፣ ቢጾም ቢሰግድ እንዲሁም ሙስሊም ነኝ ብሎ ቢሞግት እንኳን አሉ። ምክንያቱም ተግባሩ የሙስሊም አይደለም። ይህ አልኢማም አሕመድ በሙስነዳቸው እንደዚሁም ኢብኑ አቢ ሸይባህ በአልሙሰነፍ ያስተላለፉት ሐዲስ ነው። ኢብኑ ከሲርና ሌሎች ሰነዱ ደህና ወይም ሐሰን እንደሆነ ተናግረዋል። ፈዐላ ኩል ሓል ይህን ርዕስ አስመልክቶ ብዙ ማለት ይቻላል፣ ብዙም ተብሏል። የተለያዩ የቁርአን አንቀጾችን ሐዲሶችን ማጣቀስ ይቻላል። አሁን ፊት ለፊቴ ከ20 በላይ ርዕሱን የተመለከቱ ዘረኝነትን የሚያወግዙ ሐዲሶች አሉ። ነገር ግን ያው ትምህርቱ እንዳይረዝም ብዬ ትቻቸዋለሁ። እንዲያው ሌላው ቀርቶ ፊ ሰሂሐይን ጃብር ብን ዓብድላህ እና ሌሎች እንደሚያስተላልፉት በሆነ ዘመቻ ላይ ከሙሃጅሮች መካከል አንዱ ወጣት ሌላን የአንሳር ወጣት በመምታቱ የተነሳ ሁለቱም ወገኖቻቸውን የተጣሩበትና ያነሳሱበትን ሐዲስ እናውቃለን። አንሳሪዩ ያለል አንሳር ብሎ ተጣራ፣ ሙሃጅሩም እንደዚሁ ያለል ሙሃጅሪን አለ። ይህንን የሰሙት መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩት ንግግር ብቻውን በቂ ነበር። ሁላችንም ወይም አብዛኛዎቻችን በተደጋጋሚ የሰማነው ሐዲስ ነው። ማ ባሉ ዳዕዋ አህል ልጃሂልያ፣ ሌላ ዘገባ ላይ አቢዳዕዋ ልጃሂልየቲ ወአነ በይነ አዝሁሪኩም፣ ይህን የጃሂልያ ጥሪ እኔ በእናንተ መሀል እያለሁ ትጠራራላችሁ አሉ። ምን ተከስቶ ነው ብለው ሲጠይቁ የተከሰተው ነገር ተነገራቸው። በዚህ ጊዜ እሳቸው ደዑሃ ፈኢነሃ ኸቢታ፣ ይህን በወገን መጠራራትን ጭፍን ወገንተኝነትን ተዋት፣ እሷ በጣም ቆሻሻ ነገር ነች አሉ። በሌላ ዘገባ ላይ ደዑሃ ፈኢነሃ ሙንቲና፣ ተዋት፣ እሷ ሽታዋ በጣም የጠነዛ የከረፋ ነው አሉ። እዚህ ላይ ልብ ሊባል የሚገባው ሙሃጅሩን እና አንሳር የሚለው ስያሜ አላህ ስብሓነሁ ወተዓላ ሙእሚኖችን ያወደሰበት ስያሜ ነው። ከተግባራቸው ጋር የተገናኘ ነው። ሙሃጅሮች ለአላህ ሲሉ የተወለዱበትን ያደጉበትን አገር ጥለው ወደ መዲና የተሰደዱ ናቸው። አንሳሮች ደግሞ እነዚህን ሙስሊም ወንድሞቻቸውን በአግባቡ የተቀበሉና ያስተናገዱ፣ ለኢስላም ተገቢውን እርዳታ ያደረጉ ነበሩ። ነገር ግን እነዚህ ሁለት ስያሜዎች ውዳሴን ያዘሉ ትክክለኛ ሸሪዓዊ ስያሜዎች ከመሆናቸው ጋር ለጭፍን ወገንተኝነት ሲውሉ መልእክተኛው ዓለይሂ ሰላቱ ወሰላም የድሮ የጃሂልያህ ጥሪ ብለው ሰየሙት። ጭራሽ በብሔርና በጎሳ ላይ ብቻ ያተኮረ ከሆነ ደግሞ ምን ሊባል እንደሚችል ማሰብ አያዳግትም። ምናልባት ብዙዎቻችን ስለ ዘረኝነት ብዙ ከመባሉ፣ ብዙ ከመመከሩ፣ ከመዘከሩ ጋራ ምን ያህል ሊጠየፉት የሚገባ ምግባር እንደሆነ የሚያሳዩ የተለያዩ መረጃዎች ከመሰራጨታቸው ጋር ብዙዎች በዚሁ በዘረኝነት ላይ ጉዟቸውን መግፋታቸው፣ አልፎ ተርፎም ዘረኛ ያልነበሩ ወይም በትክክለኛው አገላለጽ ዘረኝነታቸው ግልጽ ያልነበረ ሰዎች ይህ ዘረኝነት በአንደበታቸው መሰማቱ፣ በጽሁፋቸው ላይ መንጸባረቁ ሊያስደንቀን ይችላል። ከዚህ ሁሉ ምክር፣ ከዚህ ሁሉ ተግሳጽ ጋር እንዴት የዘረኝነት አስከፊነት ይሰወራቸዋል ብለን እንገረም ይሆናል። በእርግጥ መልእክተኛው ዓለይሂ ሰላቱ ወሰላም ይህ አስከፊ ጠንቅ በህዝቦች መካከል የሚቀጥል፣ ወደፊት ሙሉ ለሙሉ የማይጠፋ መሆኑን አስቀድመው ተንብየዋል። በግለሰብ ደረጃ ከዘረኝነት የጠሩ ብዙ ቢሆኑም ይህ ነገር ሙሉ ለሙሉ ከህዝበ ሙስሊሙ የሚጠፋ እንዳልሆነ የጠቆሙበት የታወቀ ሐዲስ አለ። ሙስሊምና ሌሎች በዘገቡት ትክክለኛ ሐዲስ ላይ አቡ ማሊክን አልአሽዓሪ ረዲየላሁ ዐንሁ እንደሚያስተላልፉት መልእክተኛው ዓለይሂ ሰላቱ ወሰላም የሚከተለውን ብለዋል። أربع في أمتي من أمر الجاهلية لا يتركونهن: الفخر في الأحساب، والطعن في الأنساب، والاستسقاء بالنجوم، والنياحة، إلى آخر الحديث. በእኔ ተከታይ ህዝቦች መካከል ያሉ አራት ነገሮች የጃሂልያው ስርዓት፣ ማለትም እሳቸው ከመላካቸው በፊት የነበረው የመሀይምነት ስርዓት መገለጫዎች ናቸው እና አይተዋቸውም አሉ። እነዚህ አራት ነገሮችን ሲገልጹ አንደኛው الفخر في الأحساب፣ በዘር መኩራራት። አልአሕሳብ ሐሰብ ለሚለው ነጠላ ስም ብዙ ቁጥር ነው። ሐሰብ ደግሞ ያው ዘር እንደማለት ነው። ነገር ግን ከጎሳ ወይም ከብሔር ለየት ያለ መልእክት አለው። እሱም በአንድ ሰው የዘር ግንድ ውስጥ በመልካም ተጽዕኖ የታወቀ፣ በሆነ ትልቅ ተግባር ሰዎች ዘንድ የተመሰገነና የተከበረ ግለሰብ ሊኖር ይችላል። ልብ በሉ፣ ይሄ በግለሰብ ደረጃ ነው። ነገር ግን የእሱ ልጆች ወይም ልጅ ልጆች እኛ እኮ የከሌ ልጆች ነን ወይም የከሌ ልጅ ልጆች ነን እያሉ ሲኩራሩ ይህ ክልከላ ውስጥ ይካተታል ማለት ነው። ልብ ሊባል የሚገባው ስሙ የተጠራው ሰዎች ዘንድ እንዲህ የታወቀው የነሱ አባት ወይም አያት ወይም ቅድመ አያት በዚህ መልኩ የታወቀው በመልካም ምግባሩ እንጂ እንዲሁ በጎሳው ወይም በብሔሩ አይደለም። ግን ያ ከመሆኑ ጋራ ልጆቹና የልጅ ልጆቹ ሊኩራሩና ራሳቸውን ከሌላው አስበልጠው ሊመለከቱ አይገባም። እንኳን እነሱ መልካምን የሰራው ለሰዎች ጥሩ ነገር ያበረከተው ራሱ ሊኮፈስና ራሱን ከፍ አድርጎ ሌላውን ሊንቅ አይገባም። ግን ያ መልካም ተግባር ከመኖሩ ጋራ ግን መኩራራት የተከለከለ ከሆነ መልካም ምግባር ሳይኖር እንዲሁ በዘር ላይ የተመሰረተ መኩራራትና ሌሎችን በዚህ ላይ ተመስርቶ ማጣጣል ምን ያህል የተወገዘ ምን ያህል የተኮነነ ሊሆን ይችላል? ይሄ አንደኛው ነው። ሁለተኛውን ደግሞ ወጣዕኑ ፊል አንሳብ ሲሉ ገለጹት። የሰዎችን ዘር ማጣጣልና ማንቋሸሽ። ይህ በግለሰብ ደረጃ ሰዎችን በዘራቸው ላይ ተመስርቶ ማጣጣል ሊሆን ይችላል። ከዚህ ባሰው ደግሞ በብሔር ደረጃ ወይም በጎሳ በነገድ ደረጃ ህዝቦችን እንዲሁ ማናናቅ ይበልጥ የከፋ ነው። ስለዚህ ይህ አይነት የዘረኝነት በሽታ በየጊዜው ብቅ ብቅ እያለ ሰዎችን መረበሹና ማባላቱ የማይቀር ነገር ነው። ነገር ግን ትልቁ ጥያቄ እኛ ከየትኛው ወገን ነው የምንመደበው? የዘረኝነትን እሳት እያቀጣጠሉ ከሚያውኩት ወይስ ይህንን እሳት በጥበብ ከሚያከስሙት? እናም በጥቅሉ መልእክተኛው ዓለይሂ ሰላቱ ወሰላም ይህ ነገር ወደፊትም እንደሚኖር ከመናገራቸው ጋራ ሰዎች ዘንድ ግን ይህ ጠንቅ እንዲኖር ወይም እንዲቀጥል የሚያደርገው ምክንያት ምንድን ነው? ሰዎች ዘረኝነትን እያወገዙና እየተጠየፉ መልሰው ዘረኝነት ውስጥ የሚዘፈቁበት ምክንያት ምንድን ነው ከተባለ፣ እኔ እንደማስበው ብዙ በዚህ በሽታ የተጠቁ ሰዎች ከዚህ ችግራቸው መላቀቅ የሚያቅታቸው ዘረኝነታቸውን ስለማያውቁ ነው። በአብዛኛው ዘረኝነት ውስጥ ገብተናል ብለው አያስቡም። ምናልባት ጥቂቱ የዘረኝነትን መገለጫዎችን ካለማወቅ ጋር ሊሆን ይችላል። የሚተገብሩት ተግባር የዘረኝነት መገለጫ አይደለም ብለው ስላሰቡ ሊሆን ይችላል። ነገር ግን ዘረኝነት ብዙዎችን ሲጠናወት እንደ አንድ የባህሪ ግድፈት ነው። ለምሳሌ ቁጡነት ወይም ቶሎ ቦግ ማለትና ነገሮችን ማክረር፣ ወይም መነጫነጭ የሚስተዋልባቸው ብዙ ሰዎች ይህ ባህሪ እንዳለባቸው አይገነዘቡም። እናም መቆጣታቸውን ባይክዱም ግን የተቆጡበት ምክንያት ትክክለኛ መሆኑን ተናግረው ለማሳመን ይሞክራሉ። ሌላኛውን ወገን ጥፋተኛ ያደርጋሉ። ምን እንዳደረገኝ አላየህም፣ ምን እንዳለኝ አልሰማህም ይላሉ። እናም ተወቃሽ የሚያደርጉት ለዚህ ያነሳሳቸውን ወይም ፕሮቮክ ያደረጋቸውን ሰው ነው። አሁን በእርግጥ ብዙ የሚያስቆጡ ነገሮች በህይወታችን ሊያጋጥሙን ይችላሉ። ግን የኛ ዋነኛ መገለጫ ሁሌ የምንታወቅበት በትንሽ በትልቁ ከውስጣችን ገንፍሎ የሚወጣ ባህሪያችን ሲሆን ነው የሚያስወቅሰን። ዘረኝነትን የሚያንጸባርቁ ሰዎችን ለምን ይህንን ቃል እንደተናገሩ ወይም ለምን እንዲህ አይነት አቋም እንደያዙ፣ ለምን ስለሆኑ ብሔሮች እና ህዝቦች እንደዚህ የጎደፈ ምልከታን እንዳዳበሩ ሲጠየቁ የሚደረድሯቸው ምክንያቶች ይኖራሉ። እንዲህ ስለሆነ ነው፣ እንዲያ ስለሆነ ነው ብለው ራሳቸውን ብቻ ሳይሆን ሌሎችንም ለማሳመን ይሞክራሉ። ነገር ግን ከእንዲህ አይነት ስሜታዊነት ራሳቸውን አግልለው ማንነታቸውን ለመፈተሽ ቢሞክሩ ሰዎች በራሳቸው ብሔር ላይ እንዲህ አይነትን አጸያፊ ውንጀላዎችንና ትንኮሳዎችን ሲሰነዝሩ እንደማይወዱት ሲያስታውሱ ስብዕናቸውን እንደገና ሊያጠሩ ይችላሉ። እንዲሁም አሁን እንደጠቆምኩት ዘረኝነትን እንደ አጸፋዊ ምላሽ ይጠቀሙበታል። ሰዎች ዘረኛ ሆነው የነሱን ዘርና ጎሳ ሲያንቋሽሹ፣ እነሱ ደግሞ በአንጻሩ የእነዚያን ብሔርና ቋንቋ ወይም ባህል ያንቋሽሻሉ። ይህ በጣም ትልቅ ስህተት ነው። ምክንያቱም ጥፋት በጥፋት አይመለስም፣ ዘረኝነትም እንዲሁ በዘረኝነት አይመለስም። ስድቡንና ማንቋሸሹን የጀመሩት እነ እከሌ ናቸው ማለትም ደግሞ ከተጠያቂነት አያድንም። ሌሎችን ዘረኛ ብሎ መወረፍ በትክክል እነሱ ዘረኞች ቢሆኑ ራሱ ተናጋሪውን ከዘረኝነት አያላቅቅም። አዎ በእርግጥ አጸፋ ከሚሰጠው ጥፋተኛ የበለጠ ነገሩን ቅድሚያ የሚለኩሰው አስቀድሞ የሰዎችን ዘር የሚያጥላላውና የሚዘልፈው ይበልጥ ተጠያቂ ወይም ይበልጥ ተወቃሽ ሊሆን ይችላል። ምክንያቱም የጎሳ ወይም የዘር ጉዳይ በጣም ሴንሲቲቭ እና በቀላሉ ሊኮረኩርና ወደ መጥፎ አቅጣጫ ሊመራ የሚችል ነው። መልእክተኛችን ዓለይሂ ሰላቱ ወሰላም አልቡኻሪ እና ሙስሊም እንዲሁም ሌሎች በዘገቡት የዓብዱላህ ብን ዐምር ኢብን አልዓስ ረዲየላሁ ዐንሁማ ሐዲስ ላይ ምን ይላሉ? ሚነል ከባኢሪ ሸትሙ ረጁሊ ዋሊደይህ፣ ከታላላቅ ወንጀሎች መካከል አንድ ሰው ወላጆቹን መሳደቡ ነው አሉ። የራሱን ወላጆች ማለት ነው። በዚህ ጊዜ ምን አሉ? ቃሉ ያ ረሱላላህ ወሀል የሽቲሙ ረጁሉ ዋሊደይህ፣ አንቱ የአላህ መልእክተኛ ሆይ አንድ ሰው ወላጆቹን ይሳደባል እንዴ አሉ። መቼም ወላጆች መከበር እንዳለባቸው ሁሉም ይስማማልና ነው ይህንን ጥያቄ ያነሱት። ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? ነዓም የሱቡ አባ ረጁሊ ፈየሱቡ አባህ ወየሱቡ ኡመሁ ፈየሱቡ ኡመህ። የአንድን የሌላን ሰው አባት ይሳደብና ያ ሰውም በአጸፋ የእሱን አባት ይሰድባል። ወይም የዛን ሰው እናት ይሳደብና ያ ሰው ደግሞ በአጸፋ የተሳዳቢውን እናት ይሳደባል። ስለዚህ የመጀመሪያው ተሳዳቢ ነገሩን ያነሳሳ በመሆኑ በሱ ምክንያት የራሱ ወላጆች በመሰደባቸው እሱ ራሱ እንደሰደባቸው ተቆጠረ ማለት ነው። እናም እኔ እንደማስበው የሌሎችን ጎሳ ወይም ብሔር ቅድሚያ የሚያንቋሽሽ ሰው በዚህ የተነሳ ሌሎቹ የእሱን ጎሳና ብሔር ካንቋሸሹ እሱ ምክንያት መሆኑ የተነሳ የራሱን ጎሳ የራሱን ብሔር እንዳንቋሸሸ ነው የሚቆጠረው። የኢስላም አንዱ ትልቁ መርሆ አንዱ በሰራው ወንጀል ሌላው ለመቀጣቱ ነው። አላህ በቁርአኑ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ አንዲት ተሸካሚ የሆነች ነፍስ የሌላን ነፍስ ኃጢአት አትሸከምም ይላል። ስለዚህ አንዱ ባጠፋው ሌላው አይወቀስም። አንድ ሰው ወይም ጥቂት ግለሰቦች ባጠፉት ጥፋት አንድ ብሔር መወቀስ የለበትም። የተወሰኑ ዘረኞች በሆነ ብሔሮች ውስጥ ስላሉ ብሔሩ እንዳለ ዘረኛ ተደርጎ መታሰብ የለበትም። አሁን ዘረኞች በአብዛኛዎቹ ወይም በሁሉም ብሔሮችና ነገዶች ውስጥ ሊኖሩ ይችላሉ። ግን ሁሉንም እንደማይወክሉ የታወቀ ነው። አንዱ ስላጠፋ ሌላውን በአጠቃላይ መውቀስ ደግሞ ራሱን የቻለ የመሀይምነት መገለጫ ነው። እንዲያውም እናታችን ዓኢሻ ረዲየላሁ ዐንሃ ከመልእክተኛው ዓለይሂ ሰላቱ ወሰላም በምታስተላልፍልን ሐዲስ ላይ ምናሉ መልእክተኛችን? ኢነ አዕዘመ الناس فرية لرجل هاجا رجلا فهاجا القبيلة بأسرها إلى آخر الحديث። ከሰዎች ሁሉ ትልቁ ውሸታም ትልቁ ቀጣፊ ማለት አንድ ሌላ ሰው እሱን በግጥም ሲያነውረው ለሱ አጸፋ ለመስጠት ብሎ የዚህኛውን ጎሳ ወይም ብሔር እንዳለ የሚያጥላላና የሚያነውር ነው አሉ። ይህንን ሐዲስ አልቡኻሪ አልአደብ አልሙፍረድ በተባለ መጽሐፋቸው እንዲሁም ኢብኑ ማጃህ አልበይሃቂ እና ሌሎች ዘግበውታል። ሰነዱ ትክክለኛ እንደሆነ የመሰከሩ የተለያዩ የሐዲስ ሊቆች አሉ። ከዚህ የባሰውና እጅግ በጣም አስከፊው አስነዋሪው አንዱ በሰራው ወንጀል ሌሎች መገደላቸው፣ ህይወታቸውን ማጣታቸው ነው። በጭፍን ወገንተኝነት ተነሳስተው ከአንድ ዘር ወይም ወገን አንድ ጥፋት ያጠፋ ወይም ከነሱ መሃል የሆነ ሰውን የገደለባቸው ካለ ለሟቹ ደም ለመበቀል ሌሎች ብዙ ንጹሐንን ይገድላሉ። መልእክተኛችን ዓለይሂ ሰላቱ ወሰላም ሙስሊም እና ሌሎች ከጃብር ብን ዓብድላህ በዘገቡት የሐጀተል ወዳዕ ታዋቂ ሐዲስ ላይ ያ ሁሉ ህዝብ በተሰበሰበበት የመሰናበቻ ሐጅ ላይ ያደረጉት አንድ ንግግር አለ። በዚያ ንግግር ላይ ይህንን ርዕስ ትልቅ አጽንኦት ሰጥተውታል። إن دماءكم وأموالكم وأعراضكم حرام عليكم كحرمة يومكم هذا في شهركم هذا في بلدكم هذا። ደማችሁ፣ ንብረታችሁ፣ ክብረ ስብዕናችሁ በእያንዳንዳችሁ ላይ እርም ነው። አንዱ የሌላውን ደም ሊያፈስ፣ የሌላውን ንብረት ሊወስድ፣ ክብሩን ሊያጎድፍ አይገባም ማለት ነው። ይህን ካጸኑ በኋላ ወዲያው ምን አሉ? ألا كل شيء من أمر الجاهلية تحت قدمي موضوع። ሁሉም የጃሂልያ ነገር፣ የጃሂልያ ስርዓት በሁለቱ እግሮቼ ስር የተጣለ ነው አሉ። በቃ ወደ ኋላ ወደ ቀድሞ መሀይምነት ድንቁርና መመለስ የለም። ቀጥለው ምን አሉ? ودماء الجاهلية موضوعة وإن أول دم أضع من دمائنا دم ابن ربيعة بن الحارث كان مسترضعا في بني سعد فقتلته هذيل። በጃሂልያ ጊዜ ሰዎች እንዲሁ በጭፍን ወገንተኝነት ሲገዳደሉ ነበርና በዚህ የጠፉት ነፍሶች ደምም ውድቅ ነው። ማለትም ካሁን በኋላ ለበቀል እነሳለሁ ብሎ ንጹሐን ላይ እርምጃ መውሰድ ክልክል ነው ብለው ይህን ነገር አሰመሩበት። ከዚያም ነገሩ እንዲሁ ጥቅል መርሆ ሳይሆን በተግባር የሚውል መሆኑን በምሳሌ ለማሳየት መጀመሪያ ውድቅ የማደርገው ደም የእከሌ ደም ነው። ይህ ግለሰብ በሆኑ የጎሳ አባሎች የተገደለ ነበረ። በዚህ የተነሳ በሁለት ጎሳዎች መካከል የነበረ ቁርሾና ጠብ እንደተሰረዘ አወጁ። ስለዚህ እንዲህ አይነት የጅምላ ብቀላ ቀጥታ አንድ የዘረኝነት መገለጫ መሆኑን ማወቅ ያስፈልጋል። ሰዎች ቢበደሉ ራሱ ዘረኝነት ውስጥ መግባት የለባቸውም። እናም ያጠፋ ግለሰብ በነፍስ ወከፍ እሱ ብቻ የሚገባውን ቅጣት በፍርድ ማግኘት ይጠበቅበታል። የመንጋ ፍትህ የሚባል ነገር የለም። መንጋና ፍትህ ሆድና ጀርባ ናቸው። በደፈና ሁሉም ግለሰብ ራሱን ከዘረኝነት ማጥራት ይጠበቅበታል። ይህን ለማድረግ ደግሞ ራስን በፍትህ መመርመር ያስፈልጋል። ዘረኛ የሚባለው ሰው ስለገደለ ወይ በግልጽ ቋንቋ ስለተሳደበ ብቻ አይደለም። ይህንን ከሚያደርጉ ጋራ አብሮ መሰለፍም አንድ የዘረኝነት መገለጫ ነው። መልእክተኛችን ዓለይሂ ሰላቱ ወሰላም ሙስሊምና ሌሎች ከጁንድብ ብን ዓብድላህ አልበጀሊ በዘገቡት ሐዲስ ላይ من قتل تحت راية عمية يدعو عصبية أو ينصر عصبية فقتلة جاهلية ብለዋል። በጭፍን ወገንተኝነት ሰንደቅ ስር ሆኖ የተዋጋ፣ ማለትም በጭፍን ወገንተኝነት ላይ የተመሰረተ አመራር ስር ሆኖም የተዋጋ፣ ወደ ጭፍን ወገንተኝነት ወይም ወደ ዘረኝነት የሚጣራ፣ ይህንንም የሚያግዝና የሚረዳ በዚያ ላይ እያለ ቢሞት አሟሟቱ የጃሂልያ አሟሟት ነው። እንግዲህ ትልቁ ነገር አሟሟት ነው፣ አፈጻጸሙ አላማረም ማለት ነው። ሌላ ከአቡ ሁረይራ የተላለፈ ትክክለኛ ሐዲስ ላይ መን ቁቲለ ተሕተ ራየትን ዑምያ የግደቡ ሊልዓሰበ፣ በዘር የተነሳ ለዘሩ ሲል ብቻ የሚቆጣ፣ ለሌላው ምንም የማይመስለው፣ ደንታ የለሽ ሆኖ የራሱ ዘር ጉዳይ ብቻ ቱግ የሚያደርገው፣ እናም በዚህም ላይ የሚጋደል ይህ ፈለይሰ ሚን ኡመቲ፣ ከኔ ኡማህ ከኔ ህዝበ ሙስሊም ውስጥ አይካተትም። ማለትም ተግባሩ የሙስሊሞች ተግባር አይደለምና የኔ እውነተኛ ተከታይ አይደለም ማለት ነው። ምንም እንኳን በዚህ ተግባሩ ብቻ ከኢስላም ላይወጣ ቢችልም ማለት ነው። ስለዚህ በተቻለ አቅም ከዘረኝነት ራሳችንን በከፊል ብቻ ሳይሆን ሙሉ ለሙሉ ማላቀቅ ይኖርብናል። በጥቅሉ የዘረኝነትን አስከፊ ገጽታዎች ለመረዳት ብዙ ምክር የሚያስፈልግ አልነበረም። ግን እንዲያው በጎረቤት ሀገሮች ዘረኝነት ያስከተለውን አስከፊ ውጤት ማየቱ ብቻ በቂ ነው። አንዳንድ ሀገራት ህዝባቸው በቋንቋ በሃይማኖት ራሱ አንድ ከመሆኑ ጋራ በዘረኝነትና በጎሰኝነት የተነሳ ተበጣብጠው አገራቸውን ሙሉ ለሙሉ አጥተዋል። በየዓለሙ ሀገራት ተሰደዋል። እናም ይህ የዘረኝነት ችግር በተለያዩ ማህበራዊ ሚዲያዎች ላይ በመሰዳደብ ብቻ የሚገደብ እንዳይመስለን፣ በትክክል ምድር ላይ ወርዶ ታላቅ ጦስ ሊያስከትል ይችላል። ከእንዲህ አይነት ጣጣ ራሳችንን ለመታደግ በርካታ እሳቤዎች፣ በርካታ ምክክሮች ያስፈልጋሉ። እናም ሰዎች ምናልባት በቀጥታም ይሁን በተዘዋዋሪ ወደ ዘረኝነት የሚገፋፉ ስርዓቶች፣ ልማዶች ወይም ህጎችም ካሉ እነዚህን በድጋሚ ማጤንና በምክክር መቀየር ማሻሻል ያስፈልጋል። እንዲሁም ተሰሚነት ያላቸው ሰዎች ከላይ እንደጠቀስኩት ችግሮችን የሚያባብሱ ሳይሆኑ የሚቀርፉ አስተያየቶችንና አመለካከቶችን መሰንዘር ይገባቸዋል። ይህንን አስከፊ ገጽታና መዘዝ ለማጥፋት የተቻላቸውን አስተዋጽኦ ሊያበረክቱ ይገባል። በእርግጥ ብዙ ሰዎች ለሰዎች ጠቃሚ ምክሮችን ሲያስተላልፉ፣ የዘረኝነትን ጥፋትና ክፋት ለሰዎች ሲያስተምሩ ይስተዋላል። ይህ በጣም የሚያስመሰግን ተግባር ነው። ነገር ግን ለየት ባለ መልኩ በየጎሳው በየብሔሩ ያሉ አዋቂዎች የጎሳና የብሔር አባሎቻቸውን ስለ ዘረኝነት ክፋት ከተቻለ በራሳቸውም ቋንቋም ቢሆን ቢያስተምሩ ውጤቱ ይበረታ ይሆናል። ቅርበት ያላቸው ሰዎች የሚሰጡት ምክር ይበልጥ ተሰሚነት ይኖረዋል። ይህ ደግሞ በመካከላቸው ያለውን ወንድማማችነት የሚያጠናክር እንጂ የሚያላላና የሚያሳሳ አይሆንም። ምክንያቱም ወዳጅ ለወዳጁ እንደ መስታወት ነውና ችግሩን ይነግረዋል፣ ካለበት ችግር እንዲላቀቅ ሊረዳው ይገባል። ያ ካልሆነ ግን በድሮ በጥንቱ የመሃይማኑ ማህበረሰብ መካከል የነበረው አይነት ጭፍን ወገንተኝነት በመካከላችን ሊሰፍን ይችላል። ሰዎች የራሳችን ዘር ስለሆኑ ብቻ ሲያጠፉ እያየናቸው ዝም የምንላቸው ከሆነ፣ ወደ ዘረኝነት ሲያመሩ እጃቸውን ይዘን የማንመክራቸው ከሆነ በቀጥታም ይሁን በተዘዋዋሪ ከተጠያቂነት አንድንም። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም በሚታወቀው የአነስ ብን ማሊክ ሐዲስ ላይ انصر أخاك ظالما أو مظلوما፣ ወንድምህን በዳይም ይሁን ተበዳይ እርዳው አሉ። እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም በአብዛኛው እሳቸው ከመላካቸው በፊት በነበረው የድንቁርና ስርዓት ይታወቁ የነበሩ አንዳንድ መርሆችን ትክክለኛ ግንዛቤ በማስያዝ እና በማስተካከል ተከታዮቻቸውን ያንጹ ነበረ። እናም ወንድምህን በዳይም ይሁን ተበዳይ እርዳው ሲሉ አንድ ሰው ምን ብሎ ጠየቃቸው? يا رسول الله أنصره إذا كان مظلوما أفرأيت إذا كان ظالما كيف أنصره? አንቱ የአላህ መልእክተኛ ሆይ የተበደለ ከሆነ አዎን እረዳዋለሁ። ነገር ግን እሱ በዳይ ከሆነ፣ የኔ ወንድም ሌሎችን የሚበድል ከሆነ እንዴት ነው እሱን ምረዳው? እንዴት ነው ለእሱ እገዛ ማደርገው አላቸው። በዚህ ሰዓት ምን አሉ መልእክተኛው? ቃል ተሕጁዙሁ አው ተምነዕሁ ምን الظልም ፈኢነ ዛሊከ ነስሩህ። ከበደል ትከለክለዋለህ፣ ሰዎችን እንዳይበድል ታግደዋለህ። ይህ ነው እሱን መርዳት ማለት አሉ። ስለዚህ በጃሂልያው ማህበረሰብ መካከል ሰፍሮ የነበረውን ትክክለኛ ያልሆነ ግንዛቤ እና በሰዎች መካከል ተሰራጭቶ የነበረውን ጭፍን ወገንተኝነት መልእክተኛው ዓለይሂ ሰላቱ ወሰላም በእንዲህ አይነት መልኩ አረሙ። አንድን ሰው መርዳት ማለት ከበደልና ከጥፋት እንዲቆጠብ ማገዝንም ያካትታል። በዚህ መሰረት አንድ ሰው ለጎሳው የሚሳሳ የሚጨነቅ ከሆነ ለጎሳና ለብሔር ወንድሞቹና እህቶቹ ሊያበረክታቸው ከሚችሉ በርካታ መልካም አስተዋጽኦዎች መካከል አንዱ እነሱ ያለ አግባብ ሌሎችን ሲበድሉ ወይም ራሳቸውን ከፍ አድርገው ሌሎችን ሲንቁ ከዚህ ተግባር እንዲቆጠቡ መምከር ነው። ከዘረኝነት እንዲጸዱ ማስተማር ነው። ስለዚህ ሁሉም ሰው ቆም ብሎ ራሱን ሊፈትሽ ይገባል። በተቻለው አቅም ይህንን ዘረኝነትን ከሚያጧጡፉ ሰዎች ራቅ ብሎ በነፃ አእምሮ ለማሰብ ቢሞክር ወደ እውነቱ ሊመራ ይችላል። ብዙ ሰዎች ከሌሎች ጋራ በመሆናቸው ብቻ በዛ ተጽዕኖ ስር ይወድቃሉ። በጥቅሉ ዘረኝነትን ሙሉ ለሙሉ ከሰዎች ልቦና መፋቅና ማጥፋት ባይቻል እንኳን ቢያንስ ውጤቱን መቀነስ ይቻላል። ለማንኛውም አላህ ስብሓነሁ ወተዓላ ስብዕናችንን ከየትኛውም አይነት የባህሪ ግድፈት እንዲያጠራልንና ፍትህንና እውነተኝነትን እንዲያላብሰን ልንማጸነው ይገባል።